የሥራ ሰዓታችን ተጠናቋል በሚል ራሱን በማጥፋት ላይ የነበረ ሰው ለመርዳት ፈቃደኛ ያልሆኑት የአሜሪካ ፖሊሶች ከሥራ ተሰናበቱ። ፖሊሶቹ አጋጣሚውን አይተው እንዳላዩ ከስፍራው ሲሸሹ በሌላ ፖሊስ የሰውነት ካሜራ እይታ ውስጥ ገብተዋል። ድርጊቱ በተፈጸመበት መናፈሻ አቅራቢያ የነበሩ ሁለት የሴንት ሉዊስ ሚዙሪ ፖሊሶች ከሥራ ተሰናብተዋል። የሥራ ፈረቃቸው በመጠናቀቅ ላይ በመሆኑ ራሱን በማጥፋት ላይ የነበረ ግለሰብን ሕይወት ለመታደግ ፈቃደኛ ያልሆኑት ፖሊሶች ጉዳይ በአሜሪካ ቁጣን ቀስቅሷል። ኦስቲን ፍሬዘር እና ታይ ዋረን የተባሉት የሴንት ሉዊስ ፖሊስ አባላት ወደ 911 ተደውሎ ኡራያን ሮድሪጌዝ ሪቬራ የተባለ ወጣት ራሱን ሊያጠፋ እንደሆነ የአደጋ ጥሪ ይደርሳቸዋል። የአደጋ ጥሪው ከተሰማ ከደቂቃዎች በኋላ ፍሬዘር እና ዋረን የተባሉት ፖሊሶች ሮድሪጌዝ ሪቬራን በሴንት ሉዊስ የደን መናፈሻ ውስጥ ጭንቅላቱ በጥይት ተመቶ ሲያጣጥር ያገኙታል። ፖሊሶች በአደጋው ስፍራ ከደረሱ በኋላ ባደረጉት ንግግር ዋረን የ29 ዓመቱ ሮድሪጌዝ አሁንም በሕይወት እንዳለ እና ወደ ሆስፒታል ሊወስዱት እንደሚገባ ለባልደረባው ሲነግረው በሰውነት ላይ በሚገጠም ካሜራ ላይ በተቀረጸ ድምፅ ይሰማል። በአደጋው ስፍራ ቀድሞ እንደደረሰ የሕግ አካል አካባቢውን መከለልና ከንክኪ ማራቅ እንዲሁም ግለሰቡን ወደ ሆስፒታል መውሰድ ይጠበቅባቸዋል። ይህን ማድረግ የሚወስደውን ረጅም ጊዜ የሚያውቀው ፍሬዘር የተባለው ሌላኛው ፖሊስ ከ30 ደቂቃ በኋላ ፈረቃው እንደሚጠናቀቅ እና ሌሎች ፖሊሶች ተጎጂውን እስኪያገኙት ተዘዋውረው እንዲመጡ ለባልደረባው ምላሽ ሲሰጥ ተደምጧል። ቀጥሎም ከዛፍ ስር ተደግፎ ሕይወቱ ሳያልፍ በሲቃ እያጣጣረ የነበረውን የ29 ዓመት ወጣት ለመርዳት ምንም አይነት እንቅስቃሴ ሳያደርጉ አካባቢውን ጥለው ሄደዋል። ብዙም ሳይቆይ በስፍራው የደረሰው ሦስተኛ ፖሊስ ዋረን እና ፍሬዘር የተጎዳው ሰው አቅራቢያ ደርሰው ምንም አይነት እርዳታ ሳያደርጉለት ከአካባቢው ሲሄዱ በሰውነት ካሜራው ቀርጾቸዋል። ሁለቱ ፖሊሶች ከ10 ደቂቃ በኋላ ድጋሚ ወደ ስፍራው በመመለስ በአካባቢው ለነበሩ ፖሊሶች ለአደጋው አዲስ መሆናቸውን እና ምንም እንደማያውቁ ሆነው ለመቅረብ ሲያስመስሉም ታይተዋል። ዴይሊ ሜይል እንዳስነበበው በራሳቸው የሰውነት ካሜራ እና እነርሱን ተከትሎ በአካባቢው በደረሰው ፖሊስ ካሜራ ማስረጃነት ኃላፊነታቸውን በአግባቡ ባለመወጣት እና በቸልተኝነት ሁለቱም ፖሊሶች ከስራቸው ተሰናብተዋል። አጋጣሚው በመገናኛ ብዙሃን ሰፊ ሽፋን ማግኘቱን ተከትሎ በፈጠረው ሕዝባዊ ቁጣ ፖሊሶቹ ለፈጸሙት ጥፋት ከሥራ ከማባረር ባለፈ በወንጀል እንዲጠየቁ በርካታ ሰዎች እየጠየቁ ይገኛሉ።